የኢትዮጵያ ፌዴራል ፖሊስ ፈጥኖ ደራሽ እንደ ሀገር ይህን ስልጠና ስንጀምር የተለያዩ ውጣ ውረዶች ወጥተን የተመቻቸና ጥሩ ነገር ኖሮን ሳይሆን ባለው ሁኔታ ውስጥ ግዳጃችን በአንድ በኩል እየተወጣን በሌላ በኩል ደግሞ ብቃታችን እያሳደግን አገራችን በደረሰችበትና ዓለም በደረሰበት በተለያዩ ወታደራዊ እውቀቶች ተደራጅተንና ተገንብተን ወደ 7 የሚሆኑ ሞጁሎች ግንባታን በተመለከተና የሀገሪቱን ሕግና ሕገ መንግስትን በተመለከተ፣ ወታደራዊ ዶክትሪንን በተመለከተ፣ ወታደራዊ ዲሲፕሊንን በተመለከተ፣ መሪነት ምን እንደሆነ እንድናቅና አጠቃላይ ወታደራዊ ዲሲፕሊናችን ከብረት የጠነከረ መሆን እንዳለበት በጥልቀት ሁሉም እንዲገናዘብና አባሉን እንዲገናዘብ ለማድረግ ስልጠና ተሰጥቷል።
የስልጠና አካሄዱን በነበረው የመስክና የ theory ስለነበረ በ theory ስልቶች ምንድን ናቸው? በተለይ ከጸረ ሽምቅ ጽንሰ ሀሳብ ስልጠና አንጻር ይሄ የጸረ ሽምቅ አሰሳ አለ፣ ከበባ አለ፣ ደፈጣና ደፈጣን ማስወገድ አለ፣ ምን ማለት ነው የሚል በአዳራሽ ለአጭር ጊዜ ተወያየን። ሰፋ ያለ ጊዜ ወሰድ ነው መስክ ላይ ወጥተን
ፌዴራል ፖሊስ በወጣ ፕሮግራም መሰረት፣ ወንጀል መከላከል በወጣ ፕሮግራም መሰረት ስልጠናው በተሳካ ሁኔታ ተካሂዷል። ብዙ ወታደር አቅም ፈጥሯል። ከዚህ በፊት ማይታወቁ፣ ከዚህ በፊት ያልሰለጠኑ በአዲስ መልክ የጸጥታ ሁኔታን ሊያግዝ የሚችል፣ ሊሰራ የሚችል ኃይል እንዲፈጠር አድርጓል። ይህ ስልጠና እጅግ በጣም ጠቃሚና ወሳኝ ወቅቱን የጠበቀ ስልጠና ነው ማለት ነው።
ታችኛው አባል እስከ ከፍተኛ አመራሮች ስልጠናዎች ሲሰጡ ቆይተዋል። እንደሚታወቀው በጅጅጋ ገርባሳ ወታደራዊ ማሰልጠኛ በሁለት ዙር ስልጠናዎች ከ100 መሪ እስከ ክፍለ ጦር አዛዦች ስልጠና ሲሰጥ ነበር። የፖሊስ ሚና ምን መሆን እንዳለበት፣ እዛ ውስጥ የመሪ ሚና ምን መሆን እንዳለበት፣ ፖሊስ ከመሰረቱ በዲሲፕሊን የታነጸ institution ነው። እንደ ግለሰብም በዲሲፕሊን የታነጸ አባል ነው የሚፈለገው። በዚህ ዲሲፕሊን ውስጥ ማለፍ ያለበት አባልም አመራርም በሰፊ ሁኔታ ስለ ዲሲፕሊን in detail ስልጠና ተሰጥቷል።
እያንዳንዱ ወታደር በዚህ ስልት እንቅስቃሴ እንዴት መንቀሳቀስ አለበት፣ ደፈጣ ሲያጋጥሙ እንዴት ደፈጣ ማስወገድ አለበት፣ አሰሳ ሲያደርግ እንዴት ነው መንቀሳቀስ ያለበት፣ በወታደራዊ ሳይንስና ዶክትሪኑ መንገድ ምንድን ነው ማድረግ የሚባለው፣ ማድረግ መስጠትና ማሰልጠን የሚገባንን ነገር ብለን በተቻለ መጠን ሰራዊቱ ወጥ አንድ አስተሳሰብና አንድ አረዳድ አንድ አቅም እንዲፈጥር የተቻለን መጠን አድርገናል። ሰራዊቱም የትምህርት አቀባበሉም ይሁን ያልገባቸው ለመጠየቅ በአደረጃጀታቸው መሰረት ጥሩ የሆነ ግንዛቤ ፈጥረናል የሚል ሀሳብ ነው ያለው።
ሁሉም ሰው ከታች እስከ ላይ ያለው ይህን ስልጠና በሚገባ አውቆታል። ይህንን በየጊዜው exercise እያደረገ በተደጋጋሚ በካምፕ ላይ እቅድና ፕሮግራም እያወጣ በዚሁ ልክ መቀጠል ያለበት ስልጠና ነው። ይሄ እጅግ በጣም ጠቃሚ፣ ምንም እንከን የሌለው ስልጠና ነው ማለት ይቻላል።
ለግዳጃችን ለተልዕኳችን የሚያበቃ፣ አገርን ሰላምና ደህንነት የሚያስጠብቅ፣ በእውቀት ላይ የተመሰረተ የሀገራዊ ሁለንተናዊ ደህንነቷን ለመጠበቅ ህገ መንግስታዊ ግዴታችንን እንድንዋጣ በሰፊው አመራሩ እዛ ስልጠና ላይ ሲወያይበት በተግባርም ከነበረበትም ሁኔታ በልምድም ሲያገኝ የነበረ ይሄንን ስልጠና ሊሰጥ ተችሏል።
ስልጠናው ብዙሃኑም በደስተኝነት ነው የሰለጠነውና በእርግጥ ስንሰለጥን ከተለያዩ ቦታዎች እገዛ አሉ። በተለይ ከመከላከያ ሰራዊት በተወሰኑ ትምህርቶች ላይ የተሻለ እገዛ አድርገውልናና አጠቃላይ ከአስተዳደር ከሁሉም በሎጂስቲክም አጠቃላይ በትራንስፖርትም በመተጋገዝ ስልጠናው በአግባቡ ተካሂዷል ብለን ነው የምናምነውና ጥሩ ነበር የሚል ግምገማ ነው ያለ።
ይሄ ስልጠና እንግዲህ ከሁለት ነገሮች በ class ና በመስክ ስለሚሰጥ ሁለት ነገሮች የሚጠበቁበት ስልጠና አይነት ነገር ነበር። ይህም አእምሯዊና physical ለውጥ ያመጣል ተብሎ ነበር ስልጠናው የተሰጠው። ከዚህ ተነስተን ስልጠናውን ስንሰጥ በጣም አስፈላጊ ነው ስልጠናው ለሰራዊቱ ማለት ይቻላል።
በሚገባ ሰልጥነናል። አሁንም ለቀጣዩም ሆነ ለሚያስፈልገው ግዳጅ ስልጠን በሰለጠንነው መሰረት ግዳጁን እንደምንወጣ እምነት አለኝ።
ስልጠናው በደንብ አስፈላጊና ወሳኝ ስልጠና ነው። ምክንያቱም ይሄ ስልጠና የወሰደ ሰራዊት ማንኛውንም ግዳጅ በአግባቡ የመወጣት አቅም ይኖረዋል። ስለዚህ ቴክኖሎጂውን ጭምር ያካተተ ነው ስልጠና።
ሰራቸው የኦፕሬሽን ስራዎች ብቻም ሳይሆን በአስተሳሰብም በተለያዩ ነገሮችም ለውጥ በደንብ አለው።
ስልጠናው ጥሩና አሪፍ ነው። የተሻለ ነገር እንድንይዝ አድርጎናል። ማለት ወደ ግዳጅ ብቁ እንድንሆን እና የተለያዩ አዳዲስ ነገሮችን እንድንይዝ አድርጎናል። አሪፍ ነው።
ይህን ስልጠና ደግሞ ከወሰድን በኋላ ካለን አቅም በላይ የተሻለ አቅምና የተሻለ ጉልበት ኃይል በመፍጠር ኢትዮጵያን የሚጠሉ ከሀገር ውስጥም ከሀገር ውጭም ያሉ ጠላቶቿን ለማክሸፍ ከስልጠናው ያገኘነው ነገር በጣም ትልቅ ግብዓት አለው ለኛ ብለን እናስባለን።
በጥሩ ሁኔታ በትምህርቱ ሁኔታ አንደኛ ሰልጣኝና ሁለተኛ ሰልጣኝ በ2 ወር ውስጥ ያካተት ነው ይሆናል። እሱም ያም ሲሆን በጣም ራሳችንና ራሳችን የሚገነባ ወደ ኋላ የቀረነውን ወደፊት እንድንሆን የሚያደርገን ስልጠና ነው።
ስልጠናው በጣም ለኛ ግንዛቤ ሰጥቶናል። ህብረ ብሔራዊነትን አንድነታችንን አጠናክሮልናል። ስልጠናው ይበል የሚያሰኝና በጣም ደስ የሚል ነው።
ከበፊቱ የተሻለ እውቀት እንድናገኝና ብቁ ጥንካሬ እንዲኖረን አድርጎናል።
እንደዚህ አይነት ስልጠናዎች በየአመቱ ቢደረጉ ጥሩ ነው ለሰራዊቱ። ማለት ከዚህ በፊት ያላወቅናቸው መሳሪያዎች ስለሆኑ ማለት አቅማችንን እያዳበርንበት እያበረታንበት የምንሄድበት ስለሆነ ተቋሙም አውቆ በየአመቱ ቢደረግ እንደዚህ አይነት ስልጠናና ትምህርት በጣም ደስ የሚል ነው። ለሰራዊቱም ብቁ ነው፣ ጥሩ ግብዓት ይሆናል ብዬ አስባለሁ።
እንደዚህ አይነት ስልጠና መስጠት ለቀጣይ ለሁሉም ብቁ እንዲሆን፣ ተመጣጣኝ እንዲሆንና የተሻለ ሰራዊት ለመፍጠር ያስችላል ብዬ አስባለሁ።
ኦፕሬሽኑን አውቀን ቦታውን ለይተን ጠላት የት ነው ያለው፣ እሱን ለመያዝስ ምን ያክል ነው ከኛ የሚጠበቀው የሚለውን አይተን ቦታውን ለይተን የምንሄድበት ለውጥ ነው ያገኘነው ማለት ነው።
ከዝግጅት ምዕራፍ ጀምሮ እስከ መጨረሻው ድረስ ያለው የአባሉ ፍላጎትና አቀባበል በቲዮሪም በመስክ ስልጠናም በጣም ይበል የሚያሰኝና ውጤታማ ነው የነበረው።
በኢትዮጵያ ፖሊስ ውስጥ ወደ 68 ወደ እስከ 70 የሚሆን ብሔር ብሔረሰቦች አሉ። ይሄ ሁሉ ኢትዮጵያ ወክሎ ነው የተሰበሰበ እንጂ አንድን ፖለቲካ ድርጅት ወይ ደግሞ አንድን ሃይማኖት ደግፎ አይደለም የተሰበሰበ። ኢትዮጵያን ለማስቀጠል፣ ኢትዮጵያን ለማጽናት፣ ኢትዮጵያን ለዲሞክራሲ፣ ኢትዮጵያን የሕግ በላይነት ለማረጋገጥ professionalism የሚከተል አባል እንዲሆን የግንባታ ሞጁሎች ወጥቶ ስልጠናዎች ተሰጡ።
በተለያዩ አካባቢዎች ስልጠና ተሰጥቷል በዚህ 2 ወር ውስጥ። ስለዚህ እንደተገነዘብኩትም እንደተረዳሁትም የሆነ ግንዛቤ ተፈጥሯል። ይሄ ግንዛቤ ነገ ስራ አለ፣ የጋራ ስራ አለ። ስለዚህ አንድ እርምጃ ወደፊት የወሰደን መሆኑን አሳይቶናል። በጣም ደስ የሚል ስልጠናና ፕሮግራም ነበር።
ያለ ፈተና ድል አይገኝም። በተሰማራችሁበት ቦታ ላይ የውሃ ጥም ሊያጋጥማችሁ ይችላል። ረሃብ ሊያጋጥማችሁ ይችላል። ይህም በመቋቋም ነገ የሀገሪቱ ኮሚሽነር መሆን እችላለሁ፣ ነገ የቀጠና አዛዥ እሆናለሁ የሚል አቋም ይዛችሁ በዛ ወኔ ሁል ጊዜ ተልዕኳችሁን በብቃት እንድታስፈጽሙ አደራ ለማለት እወዳለሁ።
በተለያዩ የክፍል ስልጠናዎች ተሰጥተዋል። የአካል ብቃት፣ የመሳሪያ የተኩስ፣ የወታደራዊ ስልት፣ የወታደራዊ ዲሲፕሊኖች ጠቅላላ ለወደፊቱ ግዳጁን ለመውጣት የሚያስችል ቁመና እንዲይዘው በስነ ልቦናው፣ በወታደራዊ አካላዊ ብቃት የተሰጠና ሁኔታችንና ውስጣችን የፈተሽንበት የሰራዊቱን አንድነትና የሰራዊቱን ጥንካሬ የሚያጠናክር በጣም በጥሩ ሁኔታ ስልጠናቸውን እንዳጠናቀቁ በተግባር ያየንበት ሁኔታዎች አሉ።
ፌዴራል ፖሊስ ለሚጠይቀው ለማንኛውም ጥያቄ የሲዳማ ክልል መንግስት ሁል ጊዜ ከጎናችሁ መሆኑን እያሳሰብኩ፣ እንደ ሲዳማ ክልልም በተለይም ክቡር ኮሚሽነሮቻችን፣ የፌዴራል ፖሊስ አመራሮች ደመላሽንም ጨምሮ ሀገር ግንባታ ላይ፣ በተቋም ግንባታ ላይ፣ በአባላት ስነ ምግባር ላይ፣ ፖሊሳዊ ዲሲፕሊን ላይ የጀመሩትን ሪፎርም ተቀብለን እንደ ሲዳማ ክልል አሁን ተቋም ግንባታውን የቴክኖሎጂውን ዘርፍ የማጠናከሩ ስራ በስፋት እየሰራን ያለ ነው።